السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ረመዳን ሙባረክ ብያለሁ በድጋሚ ማለት ነው። ዛሬ እንግዲህ የጮርናቄ አይነት እናያለን ማለት ነው። ለዛ የሚያስፈልገኝ እንግዲህ በትንሹ በሻይ እንትን ማንኪያ ጨው ያስፈልገኛል ማለት ነው። አንድ የሾርባ ማንኪያ ስኳር ያስፈልገኛል። ሁለት የሾርባ ማንኪያ ዘይት ያስፈልገኛል ማለት ነው። አንድ ማንኪያ አሁንም እንትን እርሾ ያስፈልገኛል። አንድ ማንኪያ እንደዚሁም ጥቁር አዝሙድ ያስፈልገኛል። አንድ ላይ እንትን ብዬ ሁሉንም አንድ ላይ አደባልቀዋለሁ ማለት ነው። እናንተ እንደፈለጋችሁ እርሾን ለብቻው ማብኳት ትችላላችሁ። እኔ ግን አንድ ላይ አቦካሁኝ ማለት ነው። ከሰዓት አንጻር ነው አደባለኩኝ ሁሉንም ማለት ነው። አንድ ላይ አብኩቻለሁ እንግዲህ ማለት ነው። እንደዚህ አንድ ሰዓት ወይም አንድ ሰዓት ተኩል በፌስታል አርጌ ፕላስቲክ አርጌ እንትን እለዋለሁ ማለት ነው። እስከሚቦካልኝ ድረስ እተዋለሁ ማለት ነው። እስከዛ ድረስ ይኸው እንደምታዩት ውዶች ማለት ነው ቦክቷል። እንግዲህ አንድ ሰዓት ተኩል ነው የወሰደብኝ። ይሄን ይመስላል። በጣም ደስ በሚል ሁኔታ ቦክቶልኛል ማለት ነው። አሁን እንግዲህ ያው ዘይቱን አዘጋጅቻለሁ። ሞቅ ብሏል ዘይቱ። እንግዲህ ያው ከእንትኑ ይቅርታ አድርጉልኝ እንትኑን ስላልተመቸ አልተመቸኝም ማለት ነው። ለማሳየት እንትን እንዴት እንደማነሳው ማለት ነው። ከእንትኑ ከዱቄቱ ማለት ነው። እና ወጭቄ ነው ማነሳው ማለት ነው። በእጄ ዝም ብዬ ነው እንትን የምለው ማለት ነው። ቅርጽ ምናምን አያስፈልገውም ማለት ነው። ለሱ እንደምታዩት በሌላ ቅርጽ እንትን ለማለት ይቻላል ማለት ነው። ግን እኔ በዚህ መልኩ ተጠቀምኩኝ ማለት ነው። ደግሞ የራሱ ቅርጽ ይሄ ነው ማለት ነው ይመስለኛል። ዝም ብዬ እንትን እለዋለሁ ማለት ነው። ወዳና ወዲያ እንትን ይላል እስከሚቀላልኝ ድረስ ማለት ነው። ሁሉም part አንድ አይነት እንዲሆንልኝ ያው እንትን እንግዲህ በማንኪያው ነው እንትን ማረገው ማለት ነው፣ ማገለብጠው ማለት ነው። ካልሆነ እንትን ይላል፣ ያኔ ሁለት አይነት ይሆንብኛል ማለት ነው። እና አሁን እየቀላልኝ ነው፣ ወደ መድረሱ እየሄደ ነው ማለት ነው። በጣም ቆንጆ ነው። ከሻይም ከሾርባ ከሁሉም ነገር እሱ ለረመዳን ብቻም አይደለም ለፈጡር ለብዙ ጊዜ እንትን ይላል ሰው ይጠቀማል ማለት ነው። ደግሞ በጣም ቆንጆ ነው። በጣም ለዚዝ ነው። በቤታችን ተጠቀሙ። ያልነገርኳችሁ ነገር እንቁላል ጨምሩ ማለት ነው። እኔ ያልነገርኳችሁ ወተትም ጨምሬበታለሁ። በችኮላ ስለሆነ እንትን አላልኳችሁም፣ አላሳየዋችሁም፣ ይቅርታ ማለት ነው። የሻይ ማንኪያ ግማሽ ብርጭቆ ወተት ጨምሬበታለሁ። አንድ እንቁላል ጨምሬያለሁ ማለት ነው። በዱቄቱ ስታሹት ማለት ነው። እና ይህንን ይመስላል። ዘይት ብዙ አይዝም። የሚገርማችሁ ነገር ዘይት ብዙ አይዝም። አውጥቼ በእንትኑ ነው በሰፋ ያወረገዋለሁ። ከዛ መልሼ ደግሞ በትንሽ እንትን ካልኩኝ በኋላ ደግሞ በሶፍት ወይም በመንዲል አርጌ እንትን እለዋለሁ ማለት ነው። ብዙም ዘይት አይዝም። የሚገርማችሁ ውስጡን ስትሰብሩት ይናክል እንትን የሚል አይደለም ማለት ነው። በጣም ቆንጆ ነው። በጣም ቀላ ብሏል። እንግዲህ ሀገራችን ላይ ድሮ እንግዲህ ያው ይሄ አንዷ 2 ብር ምናምን ነበር ማለት ነው። ግን እነዚህ እኔ ትንንሽ አድርጌ ነው የሰራኋቸው። ያው የሀገራችን ትልልቅ አድርገው ነው ያው እንትን ላይ ጎዳና ላይ የሚሸጡት ማለት ነው።
እናንተ በፍላጎታችሁ ትንሽ አድርጋችሁ ትልልቅ አድርጋችሁ እንትን ማለት ትችላላችሁ። እኔ በመጠኑ ያው ቤት ለቤት ስለሆነ እንትን አድርጌዋለሁ ማለት ነው። በዚህ መልኩ አዘጋጀውኝ ማለት ነው ውዶቼ። ሰርታችሁ ሞክሩ። በጣም ቀላል በሆነ መልኩ በቤታችን ማለት ነው። ውጭ ላይ እንትን ከምንለው፣ አብሶ ዘይት ነክ የሆኑ ነገሮችን ውጭ ላይ እንትን ከምንል ቤት ላይ ሰርተን ብንጠቀም አሪፍ ነው ማለት ነው። አሻን ውጭ ላይ የሚሰራ ነገሮች ያው ግድ ስለሆነ ነው እንጂ እኮ ጥሩ አይደለም ማለት ነው። ያኔ ብዙ ነገር የጎደለ ሊሆን ይችላል እና ማለት ነው። ኢንሻአላህ ይጠብቀን እና ውዶቼን ይመስላል። ከወደዳችሁ like አርጉኝ፣ subscribe አርጉኝ ማለት ነው። ለ share ም ያደረሳችሁ ካላችሁ share አርጉኝ ማለት ነው። በደውል እንትን አርጉኝ ማለት ነው። በደውል subscribe አርጉኝ ማለት ነው። አሻን መለቃቸው ቪዲዮዎች ይመጣላችኋል ማለት ነው። ለዛሬ ይህን ይመስል ነበረ። መልካም ረመዳን እንዳይሆንላችሁ፣ አላህ በየአመቱ ያድርሰን። ጾሞ ከሚጠቀሙት አላህ ያድርገን ማለት ነው።
اللهم يا أحد يا صمد، يا نعم المولى ونعم السند، احفظ كل غالي على قلبي أينما حل وسجد، واحرس ذريته وأهله من الحقد والحسد، وأبعد عنه الشر وما فسد، واملأ أيامه بالسعد، وأدم عليه الخير إلى الأبد.